የደቡብ አፍሪካ የአፍሪካ ናሽናል ኮንግረስ ፓርቲ ተወካዮች በብልጽግና ፓርቲ ጉባኤ ላይ ለመታደም አዲስ አበባ ገብተዋል። የፓርቲው ብሔራዊ ስራ አስፈጻሚ ኮሚቴ አባል ፕሮፌሰር ኢቅባል ጃስባይ እና የፓርቲው ዋና ስራ አስኪያጅ ፌቢ ፓትጌተር ናቸው አዲስ አበባ የገቡት።
እንግዶቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖና በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አምባሳደር ሐሰን አብዱል ቃድር በረከት አቀባበል እንዳደረጉላቸው የኢትዮጵያ ዜና አገልግሎት ከስፍራው ዘግቧል። የደቡብ አፍሪካው የአፍሪካ ናሽናል ኮንግረስ ወይም ኤኤንሲ ከተመሰረተ 110 ዓመት የሞላው ሲሆን 108ኛ ዓመት የምስረታ በዓሉን ሲያከብር የኢፌዴሪ ጠቅላይ ሚኒስትርና ዶክተር አብይ አህመድ ተገኝተው መልእክት ማስተላለፋቸው ይታወሳል።
በመልእክታቸውም የኤኤንሲ መስራች ደቡብ አፍሪካውያን የአፓርታይድ ስርዓትን ለማስወገድ የከፈሉትን መስዋዕትነት በታሪክ ጉልህ ስፍራ እንዳለውም ተናግረው ነበር። የደቡብ አፍሪካና ኢትዮጵያ ረዥም ጊዜ የዘለቀ ታሪካዊና ኢኮኖሚያዊ ግንኙነትም አላቸው።
የቱርክ ገዢ ፓርቲ የሆነው የፍትህና ልማት ፓርቲ ኤኬፒ የውጭ ጉዳይ ዘርፍ ምክትል ሊቀመንበር ፌቪዝ ሻንቬርዲና የቱርክና የኢትዮጵያ ወዳጅነት ቡድን ኃላፊ መሐመድ ሳይት ኪራዞግሉ በብልጽግና ፓርቲ አንደኛ ጉባኤ ለመታደም አዲስ አበባ ገብተዋል።
እንግዶቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር አውሮፓና አሜሪካ ጉዳዮች ዳይሬክተር ጀነራል አምባሳደር እሸቴ ጥላሁንና በውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ዳይሬክተር ጀነራል አምባሳደር ደመቀ አጥናፉ አቀባበል ተደርጎላቸዋል። የኢዜአን ዝርዝር ሂሩት እምቢያለ ተመልክተዋለች።
የቱርክ ገዢ ፓርቲ የሆነው የፍትህና ልማት ፓርቲ ኤኬፔ የውጭ ጉዳይ ዘርፍ ምክትል ሊቀመንበር ፌቭዚ ሻንቪርዲ በብልጽግና ፓርቲ አንደኛ ጉባኤ ለመታደም መምጣታቸውም እንዳስደሰታቸው ገልጸው ኢትዮጵያና ቱርክ የጠበቀ ሁለንተናዊ ግንኙነት እንዳላቸውም ተናግረዋል። ሁለቱ ሀገሮች ረጅም ዓመታትን ያስቆጠረ ጠንካራ ባለብዙ ዘርፈ ግንኙነት እንዳላቸውና ቱርክ በኢትዮጵያ ሰፊ ኢንቨስትመንት ካላቸው ሀገራት አንዷ መሆኗንም አስታውሰዋል። የውጭ ጉዳይ ሚኒስቴር የአውሮፓና አሜሪካ ጉዳዮች ዳይሬክቶሬት ጀነራል አምባሳደር እሸቴ ጥላሁን በበኩላቸው።